ጎህ ቴሌቪዥን ተመልካቾቻችን እንደምን ቆያችሁ? ከሀገር ውስጥና ከውጭ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩን የአክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ዋና ዋና ብለን ወደ ያዝናቸው ዜናዎቻችን ስናልፍ፣ 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዛሬ በህብረቱ ዋና መቀመጫ አዲስ አበባ መካሄድ ጀምሯል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ተካሂዷል። በስራ አስፈጻሚ ምክር ቤት መደበኛ ስብሰባው የአፍሪካ ሀገራት የውጭ ጉዳይ ሚኒስተሮች፣ ዲፕሎማቶችና የህብረቱ ተቋማት አመራሮች እንደሚሳተፉ ህብረቱ አስታውቋል። በዚህም ምክር ቤቱ ባለፈው ወር የአፍሪካ ህብረት ቋሚ ተወካዮች ኮሚቴ በተወያየባቸው አጀንዳዎች ላይ ምክክር እንደሚደረግም ተገልጿል። በተጨማሪም በህብረቱ መተዳደሪያ ደንብ መሰረት ምክር ቤቱ በአፍሪካ ህብረት ኮሚሽን ስር የሚገኙ የስድስት ኮሚሽነሮች ምርጫ ያካሂዳል። እንዲሁም የአፍሪካ ሰላምና ደህንነት ምክር ቤት የአምስት አባላት ምርጫ እንደሚያካሂድ ከህብረቱ ያገኘነው መረጃ ያመላክታል። ኢትዮጵያ በአውሮፓውያኑ አቆጣጠር ከ2025 እስከ 2027 ድረስ ለ3 ዓመታት ለሚቆየው የምክር ቤት አባልነት እንደምትወዳደርም ተገልጿል። ኢትዮጵያና ህንድ በልዩ ልዩ ወታደራዊ መስኮች በትብብር ለመስራት የሚያስችላቸውን ስምምነት በባንጋሎር ከተማ ተፈራርመዋል። ስምምነቱ በአቅም ግንባታ፣ በመከላከያ ጥናትና ምርምር፣ በመከላከያ ኢንዱስትሪዎች፣ በሳይበር ደህንነት ተያያዥ በሆኑ ጉዳዮች ዙሪያ ሲሆን ይህም የሁለቱን ሀገራት ታሪካዊ ግንኙነት የበለጠ የሚያጠናክር መሆኑ ተገልጿል። ስምምነቱም በኢትዮጵያ በኩል የኢፌዴሪ መከላከያ ሚኒስተሯ ኢንጂነር አይሻ መሐመድ፣ በህንድ በኩል ደግሞ የመከላከያ ሚኒስተር ራጅናት ሲንግ መፈራረማቸውን የኢዜአ ዘገባ ያመላክታል። የመከላከያ ሚኒስተር ኢንጂነር አይሻ መሐመድ ህንድ ባዘጋጀው ኤሮ ኢንዲያ 2025 በመሳተፍ ላይ መሆናቸው ይታወቃል። ባንጋሎር አየር ኃይል ጣቢያ ያዘጋጀው ኤግዚቢሽኑ ህንድ የደረሰችበትን የላቀ ወታደራዊና የሲቪል አቪዬሽን ቴክኖሎጂ ያሳየችበት ነው ተብሏል። ቢሊየን እድሎች ለመፍጠር የሚደረግ ጉዞ በሚል መሪ ሀሳብ እየተካሄደ የሚገኘው ኤሮ ኢንዲያ 2025 ህንድ በየ2 ዓመቱ የምታካሄደው የአየር ትርኢትና የወታደራዊ አቪዬሽን ኤግዚቢሽን መሆኑ ተገልጿል። በመርሃ ግብሩ ከመላው ዓለም የተሰበሰቡ የመከላከያ ሚኒስትሮች፣ ወታደራዊ አዛዦች፣ የወታደራዊ ኢንዱስትሪ አካላት በስፋት የተካፈሉ ሲሆን በዛሬው ዕለትም የመከላከያ ሚኒስቴር ኮንፈረንስ ተካሂደዋል። ኢትዮጵያ በታዳጊ ሀገራት የሚስተዋለውን የፋይናንስ ተደራሽነት ችግር አፋጣኝ መፍትሄ እንደሚሻ የገንዘብ ሚኒስትር ዴኤታ ሰምሪታ ሰዋሰው ገለጹ። ኢትዮጵያ በአሜሪካ ኒውዮርክ በተዘጋጀው አራተኛው የዓለም አቀፍ የፋይናንስ ለልማት ኮንፈረንስ ላይ ተሳትፋለች። በጉባኤው ኢትዮጵያን በመወከል ንግግር ያደረጉት የገንዘብ ሚኒስትር ዴኤታዋ ሰምሪታ ሰዋሰው በታዳጊ ሀገራት ላይ የሚስተዋሉ የፋይናንስ ተደራሽነትና የሀብት ኢፍትሐዊነት ችግሮች አፋጣኝ መፍትሄ እንደሚያስፈልጋቸው ተገልጿል። ይህ ችግር ለመቅረፍ ተጨባጭ፣ ፍትሐዊና ፈጣን ምላሽ መስጠት የሚችል ሰነድ እንዲዘጋጅም ጥሪ አቅርበዋል። ለችግሩ ተግባራዊ መፍትሄ ለማምጣት የተባበሩት መንግስታት ድርጅት አባል ሀገራትና ዓለም አቀፍ የፋይናንስ ተቋማት የትርክትና የእይታ ለውጥ ሊደረግ እንደሚገባ መግለጻቸውን የሚኒስተሩ መረጃ ያመላክታል። በተጨማሪም ቀደም ሲል በማደግ ላይ ያሉ ሀገራት የሚያጋጥማቸውን የፋይናንስ ተደራሽነት ችግሮች ለመፍታት በዓለም አቀፍ የፋይናንስ ለልማት ኮንፈረንስ ላይ የተፈራረሙ ስምምነቶች ተግባራዊ ሊደረግ እንደሚገባ አጽንኦት ሰጥተዋል። በዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ፣ ኢትዮጵያ በስንዴ ልማት ያስመዘገበችው ስኬት አፍሪካ በምግብ ራሷን እንደምትችል ማረጋገጫ ነው ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ በአዲስ አበባ ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
ዓለም አቀፍ የመስኖ ልማትና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ በአዲስ አበባ ተካሂዷል። በጉባኤው የመክፈቻ ንግግር ያደረጉት ፕሬዝዳንት ታዬ አጽቀሥላሴ የአየር ንብረት ለውጥና የምግብ ዋስትና ችግር እየተባባሰ መሆኑን ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ሰጪነት ኢትዮጵያ በአፍሪካ ማህበረሰብ አቀፍ የግብርና ልማት ሽግግርን እየመራች ነው ብለዋል። የአየር ንብረት ለውጥን መቋቋምን ታሳቢ ያደረጉ የምግብ ምርታማነት ስራዎች እያከናወነች መሆኗን ጠቅሰው ለአብነትም የአረንጓዴ አሻራ መርሃ ግብርን አንስተዋል። በዚህ መርሃ ግብር 40 ቢሊዮን ችግኝ መትከላችን ብቻ የደን ሽፋንን ከማሳደጉም በላይ በአትክልትና ፍራፍሬ ልማት በሚሊዮን የሚቆጠሩ ሰዎች የምግብ ዋስትናቸውን እያረጋገጡ መሆኑን ጠቅሰዋል። ሌላኛው የአየር ንብረት ለውጥ የማይበገር የግብርና ኢኒሼቲቭ የስንዴ ልማት መሆኑን ጠቅሰው በዚህም ከውጭ የሚገባን ስንዴ በማቆም የስንዴ ምርት ፍጆታዋን በራሷ አቅም ማምረት ትችላለች ብለዋል። ይህም አፍሪካ ራሷን መመገብ እንደምትችል ማረጋገጫ ነው ያሉት ፕሬዝዳንቱ፣ ለመስኖ፣ ለሜካናይዜሽንና ለሌሎች የአየር ንብረት ለውጥን የሚቋቋሙ የግብርና ስርዓቶች ትኩረት በመስጠት የምግብ ሉዓላዊነቷን ታረጋግጣለች ብለዋል። ኢትዮጵያ የሌማት ትሩፋትን በመጀመር በቤተሰብ ደረጃ የተመጣጠነ የምግብ ስርዓትን የሚያረጋግጡ የወተት፣ የእንቁላል፣ የማርና ሌሎች ምርቶች ላይ በማተኮር ውጤታማ ስራዎችን እየሰራች መሆኑንም ጠቅሰዋል። አፍሪካም ሌማቷን መሙላት የሚያስችላት አቅም አላት ያሉት ፕሬዝዳንቱ፣ የኢትዮጵያ ተሞክሮ ለአህጉሪቱ የሚተርፍ እንደሆነም አንስተዋል። በመስኖ ልማት መርሃ ግብር አርብቶ አደሮች ጭምር የተሳተፉ መሆኑን ገልጸው፣ የመስኖ ፕሮጀክቶቻችን የምግብ ዋስትናና የማይበገር የግብርና ስርዓት መገንባትን ዓላማ ያደረጉ ናቸው ብለዋል። አፍሪካውያን የምግብ ዋስትናን ለማረጋገጥ ለመስኖ ልማት፣ ለግብርና ኢንቨስትመንት፣ ለቴክኖሎጂና ለመረጃ ጥራት ትኩረት እንዲሰጡም ጠይቀዋል። አፍሪካውያን በጋራ ከሰሩ ረሃብን ማስወገድ፣ የአየር ንብረት ለውጥን በብቃት መቋቋምና የትውልዱን የብልጽግና መሻትን ማሳካት እንደሚችሉ ተናግረዋል።
በዓለም አቀፍ ደረጃ የሚስተዋለው የዋጋ ንረት ለመድኃኒት አቅርቦት ፈተና መሆኑ ተነገረ። በዚህም በተለያዩ ተጽዕኖዎች ምክንያት የተፈጠረው የዋጋ ንረት ወደ ኢትዮጵያ የሚገቡ መድኃኒቶች ዋጋቸው ከፍ እንዲል ማድረጉን የኢትዮጵያ መድኃኒት አቅራቢ አገልግሎት ገለጸ። ብሌን ተሾመ ዝርዝር አላት።
በዓለም አቀፍ ደረጃ በተለያዩ ተጽዕኖዎች ምክንያት የተፈጠረው የዋጋ ንረት ወደ ኢትዮጵያ የሚገቡ መድኃኒቶች ዋጋቸው ከፍ እንዲል ማድረጉን የኢትዮጵያ መድኃኒት አቅርቦት አገልግሎት ገለጸ። በአገልግሎቱ የኮንትራት አስተዳደር ዳይሬክተር ናሆም ገመቹ እንዳሉት፣ አሁን ላይ ለሀገር ውስጥ የሚቀርቡ መድኃኒቶች ዋጋቸው ከፍ ማለቱና ግብይቱ ላይም ተጽዕኖ መፍጠሩ ተናግረዋል። መድኃኒት ከሰው ሕይወት ጋር ስለሚገናኝ ጥንቃቄ ያስፈልጋል ያሉት ኃላፊው፣ በአጠቃላይ የመድኃኒት እጥረት በሚፈለገው ልክ ለሕዝቡ ለማድረስ ከባድ መሆኑን ገልጿል። መድኃኒቶችን ወደ ሀገር ውስጥ ለማስገባት ከገቡም በኋላ ወደ ተለያዩ ቦታዎች ለማሰራጨት የሚወስደው ጊዜና በሀገሪቱ አንዳንድ አካባቢዎች የሚታየው የጸጥታ መደፍረስ ተጨማሪ ችግሮች መሆናቸውን አስረድተዋል። ችግሮቹን ለመቅረፍ ከባንኮች፣ ከአየር መንገድና ከጉምሩክ ኮሚሽን ጋር በጋራ እየሰራ መሆኑን ጠቅሰው፣ በየ6 ወሩ ባሉ ችግሮችና መደረግ ባለባቸው መፍትሄዎች ዙሪያ ውይይት እንደሚደረግም አንስተዋል። ከዚህ በተጨማሪ ከውጭ ሀገር አጋር አካላት ጋርም እየተሰራ መሆኑን ጠቁመው፣ የመድኃኒት ዋጋ እንዳይጨምር በተለያየ ጊዜ የገበያ ቁጥጥር እየተደረገ ነው ብለዋል።
ወደ ውጭ ዜናዎቻችን ስናልፍ፣ የእስራኤል ጠቅላይ ሚኒስተር ሐማስ እስከ ቅዳሜ እኩለ ቀን ታጋቾችን ካልመለሰ ከባድ ውጊያ እንደሚቀጥል አስጠነቀቀ። ቤንጃሚን ኔታንያሁ የታጋቾች መለቀቅ ጊዜው መራዘሙን ተከትሎ የእስራኤል ጦር ጋዛ ውስጥና በአካባቢው እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያ ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ሲሆን፣ ኔታንያሁ እየጠየቁ ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹን 76ቱን መሆኑን አንድ ሚኒስተር ተናግረዋል። ሐማስ ለ3 ሳምንት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት ተብሏል። እስካሁን ድረስ ሐማስ 16 ታጋቾችን ሲለቅ እስራኤል ደግሞ በእስር ቤቷ የነበሩ 566 ፍልስጤማውያንን ለቃለች። ለ3 ሳምንት በሚቆየው የመጀመሪያው ምዕራፍ የተኩስ አቁም ስምምነት 33 እስራኤላውያን ታጋቾች እንዲሁም 1900 ፍልስጤማውያን ይለቀቃሉ ተብሎ ይጠበቃል። እስራኤል ከ33ቱ ውስጥ ስምንቱ መሞታቸውን አስታውቃለች ሲል ቢቢሲ ዘግቧል። ሰሜን ኮሪያ የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ጋዛን የመጠቅለል እቅድ አወገዘች። የትራምፕ የጋዛ እቅድ የአሜሪካን ጨካኝ ዘራፊነት ያሳያልን ብለዋል። ስማቸው ታፈረ ዝርዝር አለው።
ሰሜን ኮሪያ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ጋዛን የመጠቅለል እቅድ አውግዛለች። ፒዮንግያንግ ባወጣችው መግለጫ አሜሪካ ከቅኝ ግዛት ወጥታ የሌሎችን ሀገር ሉዓላዊነትና ክብር መዳፈሯን ማቆም አለባትም ብላለች። ኪም ጆንግ ኡን አስተዳደር እስራኤልና አጋሯ የአሜሪካ በጋዛ ጦርነት የንጹሐን ደም ማፍሰስ እንዲያቆሙ በተደጋጋሚ ጠይቀዋል። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የትራምፕ እቅድ የዋሽንግተንን ጭካኔና ዘራፊነት ያሳየ ነውም ብሏል። ፒዮንግያንግ በብሔራዊ ቴሌቪዥን ወቅታዊ አቋሟን ስትገልጽ የትራምፕን ስም በይፋ ከመጥቀስም ተቆጥባለች። ከኪም ጆንግ ኡን ጋር የተገናኙት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከተመለሱ በኋላ ከኪም ጋር የመገናኘት ፍላጎት እንደሌላቸውም ገልጸዋል። የሰሜን ኮሪያ መገናኛ ብዙኃን ግን ጉዳዩን አጽንኦት ሰጥተው ሲዘግቡት እንደማይታይ ሮይተርስ አስነብቧል። በአንጻሩ የአሜሪካ የውጭ ጉዳይ ፖሊሲ ጦረኝነትን በማንሳትና ማብጠልጠላቸውን ተያይዘውታል ይላል። ሰሜን ኮሪያ 48 ሺህ በላይ ፍልስጤማውያን ሕይወት የቀጠፈው የጋዛ ጦርነት እንዲቆም በተደጋጋሚ ጥሪ አቅርባለች። እስራኤል በዋና ደም አፋሳሽነት፣ አሜሪካ ደግሞ በተባባ
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።